ሰላም ለእናንተ ይሁን ውድ የሁሉ ስፖርት ቤተሰቦች፣ ለአሁን የደረሱንን ስፖርታዊ ዜናዎች ይዘን መጥተናል። ለ23ኛ ጊዜ የተካሄደው የአፍሪካ አትሌቲክስ ሻምፒዮና ሲጠናቀቅ ኢትዮጵያ የሰበሰበችው የሜዳሊያ ብዛትም ታውቋል። በዝርዝር የምናየው ጉዳይ ነው የሚሆነው። የኢትዮጵያ ብሔራዊ ቡድን ለዓለም ዋንጫ ማጣሪያና ለአፍሪካ ዋንጫ ማጣሪያ በሚያደርገው ምልመላ ወጣቱን አጥቂ ያለማካተቱ ትችቶችን እያስተናገደ ይገኛል። እናየዋለን። የአውሮፓ ዋንጫ ጨዋታዎችን የተመለከቱ መረጃዎችም አሉን። ለምድብ ያለፉ ሀገራት ከምድባቸው ያለፉ ሀገራት ታውቀዋል። በዝርዝር እንሰማዋለን። ማንቸስተር ዩናይትድ የስታዲየም ስያሜ መብት ለመሸጥ እያጤነ ነው ተብሏል። ጉዳት አስተናግዶ የነበረው የሃንጋሪ ተጫዋች ከሆስፒታል መውጣቱን ለሀገሪቱና ለደጋፊዎቹ መልካም ዜና እየተባለ ነው። መነሻችንን በካሜሩን ዶዋላ በደማቅ ስነስርዓት ሲካሄድ የነበረውና በደማቅ ሁነት ስለተዘጋው የአፍሪካ አትሌቲክስ ሻምፒዮና እናድርግ። ለ6 ቀናት ተካሂዷል። 23ኛው የአፍሪካ አትሌቲክስ ሻምፒዮና ላለፉት 6 ቀናት ከ50 ሺህ ሰው በላይ የመያዝ አቅም ባለው የጃፖማ ሁለገብ ስቴዲየም ተካሂዷል። ከ27 ሀገራት በላይ የተውጣጡ 2500 አትሌቶች በሁሉም የአትሌቲክስ ተግባራት ሲስተናገድ ቆይቷል። ትናንት ምሽት ላይ ደግሞ በደማቅ ስነ ስርዓት ይኸው መርሃ ግብር ተጠናቋል። ሀገራችን ኢትዮጵያም በ32 ሴትና በ36 በድምሩ በ68 አትሌቶች ነበር የተወከለችው። በ19 አትሌቲክስ የውድድር ተግባራት ተሳትፋለች። በዚህም አምስት ወርቅ አምጥታለች፣ አራት ብርና አንድ ነሐስ አምጥታለች። በአጠቃላይ በ10 ሜዳሊያዎች ውድድሩን ስታጠናቅቅ በመጨረሻ ቀን በተካሄዱ ውድድር የሚከተሉ ውጤቶችም ተመዝግበዋል። በዚህ ውድድር ናይጄሪያና ደቡብ አፍሪካ የመሳሰሉ ሀገራት በአሎሎ ውርወራ፣ በዋናና በሌሎች ውድድሮች እጅግ በርካታ ሜዳሊያዎችን ሰብስበው ከኢትዮጵያ በብዙ ርቀት ሄደው ውድድሩን አጠናቀዋል። በፍጻሜው ዕለት በ1500 ሜትር ሴቶች ሳሮን በርሄ 4 ደቂቃ ከ06 ከ05 በመግባት የወርቅ ሜዳሊያን በማምጣት የኢትዮጵያን ደረጃን ከፍ አድርጋለች። ትዕግስት ግርማ ስድስተኛ ነው የወጣችው በ4 ደቂቃ ከ10 ሴኮንድ ከ49 ማይክሮ ሴኮንድ፣ እንዲሁም ነጻነት ደስታ 4 ደቂቃ ከ12 ሴኮንድ ከ49 በመግባት ሰባተኛ ነው የወጣችው። በተመሳሳይ በ3000 ሜትር መሰናክል ሴቶች ፍጻሜ አለምናት ዋለ 9 ደቂቃ ከ35 ሴኮንድ ከ19 ማይክሮ ሴኮንድ በመግባት፣ እንዲሁም ደግሞ መሰረት የሻነ 9 ደቂቃ ከ40 ሴኮንድ ከ65 ማይክሮ ሴኮንድ፣ ወሰን ያሰፋ 10 ደቂቃ ከ04 ከ65 በመግባት ውድድራቸውን አጠናቀዋል። በ5000 ሜትር ወንዶች ፍጻሜ ንብረት መላክ ነው በሚገርም ፉክክር የብር ሜዳሊያ ያስገኘው። በመጨረሻው ቀን 13 ደቂቃ ከ42 ሴኮንድ ከ95 ማይክሮ ሴኮንድ ገብቷል። በተለይ ይህ ልጅ የውድድሩ ክስተት ተብሏል። ለምን ቀደም ሲል በ10,000 ሜትር አንደኛ ወጥቶ ነበር። ስለዚህ ለሀገሩ ብርና ወርቅን ማስገኘት ችሏል። መዝገቡ ስሜ ደግሞ ስድስተኛ፣ ኃይለማርያም አማረ ሰባተኛ በመሆን አጠናቀዋል። መዝገቡ ስሜ የገባበት 13 ደቂቃ ከ48 ሴኮንድ ከ29 ማይክሮ ሴኮንድ ሲሆን ኃይለማርያም አማረ 13 ደቂቃ ከ48 ሴኮንድ ከ66 ማይክሮ ሴኮንድ ገብቷል። በ400 ሜትር መሰናክል ሴቶች ፍጻሜ ኢትዮጵያ አልተሳካላትም። ስምንተኛ ስትወጣ ባንቻየሁ ተሰማ 1 ደቂቃ ከ01 ሴኮንድ ከ30 ማይክሮ ሴኮንድ ገብታለች። በከፍታ ዝላይ ወንዶች ፍጻሜ አምስተኛ ያዝ ነው ዱፐ ሌም 2 ከ05 ሜትር መዝለል ችሏል። 13ኛ ማልጎኝ 1 ከ90 ሜትር መዝለል ችሏል። 1 ሜትር ከ90 ሴንቲሜትር ማለቴ ነው። ሁለቱም ከጋምቤላ የተገኙ ናቸው። የርዝመት ዝላይ ኢትዮጵያን የሚወክሉ አብዛኞቹ ተወዳዳሪዎች ከዛ አካባቢ የተገኙ መሆን ይታወቃል። ምክንያቱም ቁመታቸው ተለቅ ያለ በመሆኑ ነው። በስሉስ ዝላይ ሴቶች ፍጻሜም እንዲሁ በጋምቤላ አካባቢ ነው የተወከለችው። 10ኛ ፖች ኡመድ 12 ከ29 ሜትር፣ 11ኛ ኦጁሎ አዶላ 11 ከ67 ሜትር ገብተዋል። በጦር ውርወራ ወንዶች ፍጻሜ ስድስተኛ ኦክት ጀምስ 69 ከ08 መወርወር ችሏል። ሰባተኛ ኦታጊ ኦጉላ 68 ከ75 ሜትር ወርውሯል። 10ኛ ወጣው ደግሞ ኦታዋ ኦኬሎ 63 ሜትር ከ65 ሴንቲሜትር መወርወር ችሏል። በ4 400 ሜትር ወንዶች ፍጻሜ ደግሞ ሰባተኛ መልካሙ አሰፋ፣ ዮሐንስ ጌታነህ፣ ዮሐንስ ተፈራና አበበ ለሜቻ ነበሩ። ያጠናቀቁበት ሰዓትም ደግሞ 3 ደቂቃ ከ16 ሴኮንድ ከ32 ማይክሮ ሴኮንድ በሆነ ሰዓት አጠናቀዋል። ለማንኛውም በአስተናጋጇ ዱዋላ በካሜሩን በምትገኘው ውድድርና ከካሜሩን ከተሞች ትልቋ ኢኮኖሚ ማዕከል በሆነችው ከተማ የካሜሩን ሊቶራል ክልል ዋና ከተማ በሆነችው በዚች ዱዋላ ከተማ የመካከለኛው አፍሪካ ትልቅ ወደብ በከተማዋ የሚገኝባት የሀገሪቱ ዋና ዓለም አቀፍ አውሮፕላን ማረፊያ በሆነችውና በበርካታ ወጪና ገቢ መንገደኞች፣ በቱሪስቶች ከተማዋ በንግድና ኢኮኖሚ ዋና ከተማነት በምትታወቀው ዱዋላ የተካሄደው ውድድር የዘይት፣ ካካኦና ቡና፣ እንጨት፣ ብረታ ብረትና ፍራፍሬ በመሳሰሉት በምትታወቀው በዚች ከተማ እንደ አውሮፓውያን አቆጣጠር በ23 በከተማዋ በተደረገ ቆጠራ 5 ሚሊዮን 66 ሺህ ሕዝብ በሚኖርባት በዚች ከተማ በውሪ ወንዝ ዳርቻ ላይ በምትገኘው የአየር ንብረቷ ሞቃታማ በሆነችው በዚች ካሜሩናዊት ዱዋላ ከተማ በተካሄደው ውድድር ኢትዮጵያ 4 ብርና 1 ነሐስ እንዲሁም 5 ወርቅ 10 ሜዳሊያ በመያዝ 23ኛውን የአትሌቲክስ የአፍሪካ አትሌቲክስ ሻምፒዮን አጠናቃ ፊቷን ወደ ፓሪስ ኦሎምፒክ አዙራለች። ወደ እግር ኳሳዊ መረጃዎች አለፍን። በኢትዮጵያ እግር ኳስ ላይ ከቅርብ ጊዜ ወዲህ ብቅ ካሉ ተስፈኛ ወጣቶች ውስጥ አንዱ ወጣቱ አጥቂ ቢኒያም አይተን ነው። ነገር ግን መስፈርት አልባው ምርጫ ዘሎታል ሲሉ በርካቶች እየተቃወሙ ነው። በአዳማ ከተማ የዚህ ዓመት አስገራሚ ግስጋሴ ውስጥ ግንባር ቀደም መሆን የቻለ ነው ቢኒያም አይተን በኢትዮጵያ ብሔራዊ ቡድን ውስጥ ጭምር መመረጥ ችሏል። ወጣቱ አጥቂ ቢኒያም አይተን ለኢትዮጵያ ፕሪሚየር ሊግ ዓመቱ ተስፈኛ ኮከብ ተጫዋች ዝርዝር ይፋ ሲደረግ ግን በምርጫ ወጣት አለመካተቱን ተከትሎ በርካቶች የሊግ ካምፓኒውን የተሸዋረረ ምርጫ ተችተውታል። የእውነት የልጅ በዚህ ምርጫ ላይ መካተት የለበትም። እናንተስ ምን ትላላችሁ? ሀሳብ አጋሩን። ወደ አውሮፓ ዋንጫ አለፍን። በምድብ 5 ሮማንያና ቤልጅየም አንደኛና ሁለተኛ ሆነው ወደ ጥሎ ማለፍ ተቀላቅለዋል። ቤልጅየም ከምድቧ ሁለተኛ ማጠናቀቋን ተከትሎ በጥሎ ማለፍ የፈረንሳይ ብሔራዊ ቡድን የምትገጥም ይሆናል። የክርስቲያኖ ሮናልዶ ፖርቹጋል በጆርጂያ 2-0 ተሸንፋለች። ቱርክ ቼክ ሪፐብሊክን 2-1 አሸንፋ ቱርክና ፖርቹጋል ከምድባቸው ተያይዘው ጥሎ ማለፉን ተቀላቅለዋል ማለት ነው። የአውሮፓ ዋንጫ ምድብ ጨዋታዎች እንግዲህ ተጠናቀዋል። በጥሎ ማለፍ ስፔን ከጆርጂያ፣ ጀርመን ከዴንማርክ፣ ፖርቹጋል ከስሎቬኒያ፣ ፈረንሳይ ከቤልጅየም፣ ሮማንያ ከኔዘርላንድ፣ ኦስትሪያ ከቱርክ፣ እንግሊዝ ከስሎቫኒያ ይገናኛሉ። የጥሎ ማለፍ ጨዋታዎች ቅዳሜ መደረግ እንደሚጀምሩ መረጃዎች ያሳያሉ። ትናንት ትልቁ ግን የፖርቹጋል ነጥብ መጣልና የክርስቲያኖ ሮናልዶ ተቀይሮ መውጣት ነበር። በአውሮፓ ዋንጫ የምድብ 5 የመጨረሻ ጨዋታዎች ሲደረጉ የፖርቹጋል ብሔራዊ ቡድን ከጆርጂያ ብሔራዊ ቡድን ጋር ያደረጉትን ጨዋታ 2-0 በሆነ ውጤት መሸነፉ ያልተጠበቀ አስብሎታል። ለጆርጂያ ብሔራዊ ቡድን የማሸነፊያ ግቦችን ቅቫርስትኬሊያ እና ሚካውታዝድ ከመረብ ማሳረፍ ችሏል። የጆርጂያ ብሔራዊ ቡድን ተጫዋቾች እጅግ አስቸጋሪና ለመጥራት የሚከብድ ስም እንዳላቸው ይታወቃል። በርካታ ጋዜጠኞችም ለመጥራት ሲቸገሩ ማስተዋል የቻልንበት ጊዜ ነበረ። የቱርክ የማሸነፊያ ግብ ካልሃኖግሉና ቶሱን ማስቆጠር ሲችሉ ቶማስ ሱቼክ የቼክ ሪፐብሊክን ግብ ከመረብ አሳርፏል። ደረጃውን ይዘው ያለፉት ፖርቹጋል አንደኛ ነች በ6 ነጥብ በጎል ከፍ ብላ፣ ቱርክን በ6 ነጥብ ሁለተኛውን ስጣት፣ ጆርጂያ በ4 ነጥብና ቼክ ሪፐብሊክ በ2 ነጥብ ተሰናብተዋል። ወደ ሌላ ዜና ስናልፍ ማንቸስተር ዩናይትድ የስታዲየሙን ስያሜ መብት ለመሸጥ እያጤነ ነው ተብሏል። የፕሪሚየር ሊጉ ክለብ ማንቸስተር ዩናይትድ በቀጣዩ ኦልትራፎርድ ስቴዲየምን የስም መብት ለመሸጥ በማሰብ ላይ መሆኑን መረጃዎች እያሳዩ ናቸው። ቀይ ሰይጣናቱ የኦልትራፎርድን የስም መብት ለመሸጥ ያሰቡት በቀጣይ ስቴዲየሙን ለማደስ ወይም አዲስ ለመገንባት ላቀዱት እቅድ ገቢያቸውን ለማሳደግ መሆኑ ተነግሯል። ይህም እንግዲህ ስቴዲየም ባለፈው በተደረገው ጨዋታ ሲያፈስና ጣራውም ዝናብ ሲያስገባ በርካቶች ያስተዋሉት ጉዳይ እንደነበረ ይታወቃል። በተጨማሪም ማንቸስተር ዩናይትድ በቀጣይ ስቴዲየም መግቢያ ትኬቶች ዋጋን ለመጨመር በማሰብ ላይ መሆናቸውም ተሰምቷል። በመጨረሻም በአውሮፓ ዋንጫ ላይ ጉዳት አስተናግዶ የነበረ የሃንጋሪ ተጫዋች ከሆስፒታል መውጣቱ ተገልጿል። ይህን ተከትሎ የብሔራዊ ቡድኑ ደጋፊዎችና የሀገሪቱ ዜጎች ደስታቸውን ገልጸዋል። የሃንጋሪ ብሔራዊ ቡድን የአጥቂ ስፍራ ተጫዋች በርናባስ ቫርጋ ካጋጠመው ጉዳት አገግሞ ከሆስፒታል መውጣቱ ይፋ ተደርጓል። ተጫዋቹ ከቀናት በፊት ሃንጋሪ ስኮትላንድን ባሸነፈችበት የምድብ አንድ የመጨረሻ ጨዋታ ከባድ ጉዳት አጋጥሞት ሜዳ ውስጥ ራሱን ስቶ ወድቆ እንደነበር ይታወሳል። የ29 ዓመቱ ተጫዋች ከስኮትላንድ ግብ ጠባቂ ጋር በነበረው ግጭት በፊቱ ላይ አጥንት ስብራቶች እንዳጋጠሙት ተነግሯል። ተጫዋቹ አሁን ላይ ከሆስፒታል በመውጣት በሃንጋሪ መኖሪያ ቤት ሆኖ ከጉዳቱ እንደሚያገግም የሃንጋሪ እግር ኳስ ፌዴሬሽን አስታውቋል። በርናባስ ቫርጋ ካጋጠመው ጉዳት ማገገሙ ለእግር ኳሱ ዓለም መልካም ዜና ተብሏል። በአውሮፓ ዋንጫ ከቀናት በፊት ምባፔ ከተመሳሳይ ጉዳት አፍንጫው አካባቢ አስተናግዶ የፊት ጭንብል እንደተሰራለት የሚታወቅ ጉዳይ እንደሆነ ይታወቃል። ክቡራት የሁሉ ስፖርት ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበረ።
በቀጣይ ሌሎች መረጃዎችን ይዘን ወደ እናንተ እንመለሳለን። የፓሪስ ኦሎምፒክን የተመለከቱ ሰፋፊ መረጃዎችንም በተከታታይ የምናደርሳችሁ ነው የሚሆነው። ቢስተካከል፣ ቢጨመር፣ ቢቀነስ የምትሉት ሀሳብ አስተያየት ካለ comment box ኣችን ክፍት ነው፣ ጻፉልን። ያውና በቃን። መልካም ጊዜ።